ቺን angle ኧን ሳብ ብናደርጋት shadow ወደ መሬት መውደቅ ይጀምራል ማለት ነው። ሰላም፣ እንዴት ናችሁ? የኪያር ቲዩብ ቤተሰቦች፣ አሸናፊ ነኝ ከኪያር Training Institution። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። Okay፣ በመጀመሪያ ግን like፣ share፣ subscribe ያላደረጋችሁ ሰዎች like፣ share፣ subscribe አድርጉ። ከዩቲዩብ አልጎሪዝማችን እንዳየነው አብዛኛዎቻችሁን subscribe ሳታደርጉ ነውና የምታዩት። Subscribe ብታደርጉ እንደዚህ የምንሰራቸውን ተከታታይ ትምህርታዊ ቪዲዮዎች ይደርሷችኋል። ደግሞ like በማድረጋችሁ እንደናንተ ሁሉ ለሌሎች ሙያተኞች እንዲደርስ ዩቲዩብ like በተደረገ ቁጥር ለሌሎች ስለሚያጋራ like በማድረግ ይህንን ቪዲዮ እንድትጀምሩ እፈልጋለሁ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ የዛሬው ቪዲዮአችን የሚያተኩረው በዋናነት እዚህ ጋር እንደምትመለከቱት ይሄን የመሰለ nature background አለን። ሞዴላችንን ወደዚህ ወደ nature ወደ ሆነው background ልናመጣት ነውና እዚህ ጋር ስናመጣት ግን እንደምትመለከቱት natural የሆነው ቦታ ላይ shadow ዎች አሉ። Realistic እንዲመስል እንዴት ነው እንደዛ አይነት ነገሮችን የምናስተካክለው የሚለውና እንዴት shadow create እንደምናደርግ ነው የማሳያችሁ። ባክግራውንድ ሪሙቭ ለማድረግ ዛሬ የማሳያችሁ ቴክኒክ አይኖርም። ለምን? ባክግራውንድ ሪሙቫል ቴክኒኮች በተለያየ method ስለሰራው እነሱም ቪዲዮዎች link ኡን ከስር አስቀምጥላችኋለሁ። እዚህ ጋር ያሉ ቪዲዮዎች አሉ። Link ኡን ከስር አስቀምጥላችኋለሁ። ከዛ ማየት ትችላላችሁ። Okay፣ ቀድመን ባክግራውንዱን ሪሙቭ እናድርግ። እንግዲህ አስቸጋሪ አይደለም። More ግን refine ማድረግ ከፈለጋችሁ እንዴት እንደሚሰራ refining hair የሚል ባክግራውንድ ሪሙቫል የሰራሁትን ቪዲዮ ማየት ትችላላችሁ። እዚህ ጋር ያለውን ቪዲዮ link ኡ ከስር አለላችሁ። Okay፣ ይሄንን ፎቶ እንግዲህ ወደዚህ natural ወደ ሆነው background እንወስደዋለን። እዚህ nature ላይ ስንወስዳት okay፣ size ኧን ትንሽ ቀነስ እናድርግ። Okay፣ size ኧን ቀነስ አድርገን እዚህ ጋር እናቁማት። Okay፣ እንደምታዩት ወደዚህ አምጥተናታል። እዚህ ጋር ወስደን እንደዚህ አቁመናታል። ግን ምንድነው ችግሩ? አሁን እዚህ ጋር የምናየው ቦታው ላይ የፀሐይዋ አቅጣጫን ማወቅ እንችላለን። ምክንያቱም ከዚህ በኩል light አለው። ይሄው shadow ን እንደምትመለከቱት ከዚህ በኩል የመጣ shadow background ኡ ላይ አርፏል። እሷ ጋር ግን ስናይ ምንም አይነት shadow የለውም። ስለዚህ ይሄ artificial እንደሆነ ያስታውቃል ማለት ነው። አንዱ እንግዲህ background ስንቀይር መጠንቀቅ ያለብን ነገር እንደዚህ አይነት ነገሮችን ነው። So እዚህ ጋር የምታዩት ትንሽ ጠንከር ያለ harsh የሆነ shadow ነውና እስቲ create እናድርግ። እሱን create ለማድረግ ሞዴላችንን select እናደርጋለን። ከዛ እዚህ FX የሚለው effect ኣችን ላይ ሄደን drop shadow የሚለውን select እናደርጋለን። So drop shadow ን ከዛ distance የሚለውን ትንሽ እንደዚህ 18 ደረጃ ብንሄድ እንደምታዩት shadow create ሆኗል። Still ግን ይሄ shadow strong የሆነ shadow ነው። So size የሚለውን ትንሽ ብንሰጥ 8 ድረስ፣ I think የአስራ ምናምን ይበዛል። 8 ብንሰጥ edge ኡን ትንሽ blur smooth ያደርግልናል፣ harsh የነበረውን ማለት ነው። So color ኣችንን ግን still ጥቁር ብናደርገው ይመከራል። ለምንድን ነው ጥቁር ብናደርገው የሚመከረው? Harsh የሆነ እዚህ ጋር የምታዩት background ላይ ያለው ወደ 7 ሰዓት አካባቢ ላይ የሚፈጠረው ይሄ strong የሆነ shadow ነው። ይሄ በጣም ፀሐይ ስትወጣ ያለው አይነት ጥላ ስለሆነ strong የሆነ ጥላ ነው ያለው እዚህ አሸዋው ላይ እና ከእሱ ጋር እንዲመሳሰል የእኛም strong ከበዛ ደግሞ manage ማድረግ ስለሚቻል ጥቁር ማድረጋችን ጉዳት የለውም። ስለዚህ okay እንላለን። So አሁን background ኣችንን create አድርገናል። ግን background ኡ ከ image ኣችን ጋር አብሮ create የሆነ እንጂ ወደ መሬት አልወደቀም። So ወደ መሬት እንዲወድቅ ለማድረግ መጀመሪያ background ኡን separate ማድረግ መቻል አለብን ከሞዴላችን ጋር። እዚህ drop shadow የሚለው ላይ እንሄድና right click አድርገን create layer የሚል እንነካለን። ከዛ okay ስንለው በዚህ መልክ shadow ኣችንን ከ background ኣችን ላይ ሪሙቭ አድርገን እናወጣለን ማለት ነው። ኦኬ፣ ሪሙቭ ካደረግን በኋላ እንግዲህ shadow ውን select እናደርገውና እዚህ ጋር እንደምትመለከቱት show transfer control የምትለዋ on መሆን መቻል አለባት። ከዛ show transfer ን on ካደረግን በኋላ within perspective ወደ መሬት እንዲወድቅ በ perspective ለመጣል control ን ይዘን ቺን angle ኧን ሳብ ብናደርጋት shadow ወደ መሬት መውደቅ ይጀምራል ማለት ነው። Okay፣ በዚህ መልክ ልክ ጥላው መሬት የወደቀ እንዲመስል በዚህ መልክ እንሰራዋለን። ትንሽ ከእግሯ ስር ፈቀቅ ያለ ስለመሰለኝ ይህን በዚህ መልክ እናስተካክለዋለን። የዚህኛው ግን አየር ላይ ስላለ ነው እግሯ shadow በዚህ በኩል እንደዚህ የተፈጠረው። ምክንያቱም ከራሷ ላይ duplicate የሆነ ስለሆነ በደንብ የ shadow የእሷን አቋቋም style የያዘ ነው የሚሆነው። Okay እንለዋለን። በዚህ መልክ shadow ውን create አደረግን። Naturally ካለው እዚህ ጋር ካለው shadow ጋር ስናየው የተወሰነ የእሷ shadow ደመቅ ያለ ይመስላል። ከዚህ naturally ካለው shadow ጋር እንዲመሳሰልልን ምን ማድረግ ነው? Shadow ውን select እናደርገውና opacity ውን እንቀንሰዋለን። Opacity ውን በዚህ መልክ ቀነስ እናደርገዋለን። So ጥላው በዚህ መልክ ተፈጠረ ማለት ነው። በዚህ መልክ simply እንደዚህ አይነት shadow በመፍጠር ፎቶአችሁን realistic ማስመሰል ትችላላችሁ። ሌላው ግን መጠንቀቅ ያለባችሁ ሞዴላችሁ ላይ ያለው የ light መጠንም ትንሽ ከዚህኛው ጋር፣ አሁን ለምሳሌ እንዲህ አይነት shadow እንዲፈጠር light በደንብ light ሊኖረው ይገባልና እሱን መጠንቀቅ ያስፈልጋል። ሞዴላችንን select አድርገን curve ላይ እንሄድና Control M በመንካት curve ይመጣልናል። ትንሽዬ light እንስጣት፣ ትንሽ realistic እንዲመስል አሁን አካባቢው ላይ ያለውን አይነት የ light መጠን እላዩ ላይ እንዲያርፍ እናደርጋለን። Okay፣ በዚህ አይነት መልክ እንግዲህ ሞዴላችንን transfer አድርገን ቦታው ላይ የተነሳች የሚመስል አይነት የ background አቀያየር ቀይረናል ማለት ነው። More የተለያዩ refining edge ኦች ያስፈልጉታል። በዛ ደረጃ ባክግራውንድ ሪሙቫል አደረግኩም። በዋናነት ትኩረቴ shadow እንዴት cast እንደምናደርግ ነው። Shadow ውን በዚህ መልክ ፈጥረናል ማለት ነው። እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። Like፣ share፣ subscribe ማድረግ እንዳይረሳ። ሳምንት በተመሳሳይ ቪዲዮ እስክንገናኝ bye bye።